ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንደምናችሁ፣ በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ የ2018ን አዲስ ዓመትና የመስቀል በዓል በሚገባ በመላው ኦርቶዶክስ እና በመላው ክርስቲያን በድምቀት አክብረናል። አዲስ ዘመንንም ሁላችንም በደማቅ ሁኔታ ተቀብለናል። እግዚአብሔር ለዚህ ያደረሰን አምላክ ይክበር ይመስገን። እንግዲህ አሁን በዛሬው ዕለት የማቀርብላችሁ በመቅመቆ አንድ የመድኃኒት እጽዋት ተክል ላይ ነው። ይህ የመድኃኒት እጽዋት ተክል ምንድን ነው? የትስ ይገኛል? በብዛትስ ለየትኛው በሽታዎች ጥቅም ላይ ይውላል? የሚለውን እንደሚከተለው አቀርብላችኋለሁ። ዩቲዩብ ቤተሰቦቼ እንደ ወትሮ ይህንን ቪዲዮ subscribe፣ share፣ comment እና like እያደረጋችሁ እንድትከታተሉኝ እጠይቃለሁ። እንግዲህ መቅመቆ ሻይ ዘርፈ ብዙ የጤና ጥቅሞችን እንደሚከተለው አቀርብላችኋለሁ። በመጀመሪያ መቅመቆ በሳይንሳዊ ስሙ Rumex abyssinicus ተብሎ ሲጠራ በኢትዮጵያ በአብዛኛው በከፍተኛ ቦታ ከ1200 እስከ 3300 ሜትር ከባህር ጠለል በላይ በቅሎ የሚገኝ እጽዋት ነው። የአገር በቀል የመድኃኒት እጽዋት ነው። ይህ እጽዋት ከ Polygonaceae ወይም ደግሞ የእጽዋት ቤተሰብ ሲመደብ በዚህ ምድብ ከ200 በላይ የዝርያዎች አሉት። ይሄ Polygonaceae በዚህ በ Polygonaceae ዝርያ ውስጥ የሚመደብ ወይም family ውስጥ የሚመደብ ነው። ይሄ እጽዋት በዚህ እጽዋት ዝርያ ውስጥ እንግዲህ ከ200 በላይ የእጽዋት ዝርያዎችን እናገኛለን ማለት ነው። ይህ እጽዋት በውስጡ እንግዲህ ብዙ የ bioactive ንጥረ ነገሮችን ይዟል ወይም compound ኦችን ሲኖሩ ከነዚህም መካከል anthraquinones፣ glycosides፣ flavonoids፣ terpenoids፣ naphthalenes እንግዲህ እነዚህ እና ሌሎችም በውስጡ የሚገኙ ውህዶች ወይም compound ኦች ናቸው። በዚህ እጽዋት ውስጥ በተፈጥሮ የሚገኙ ለተለያዩ የበሽታ አይነቶች መድኃኒትነት ዘርፈ ብዙ ሚና የሚጠቅሙት ማለት ነው። እንግዲህ ወደሚቀጥለው ማለትም የዚህ እጽዋት ምንድነው የጤና ጥቅሞች የሚለውን እንደሚከተለው አቀርብላችኋለሁ። የዩቲዩብ ቤተሰቦቼ በመሀሉ subscribe፣ share እና comment እያደረጋችሁ ይህን ዩቲዩብ እነሆ subscribe ነው እያበረታታችሁ እንድከታተሉኝ ጋብዛለሁ። የብዙ እንግዲህ የመቅመቆ መድኃኒት እጽዋቶች ጥቅሞች መካከል አንደኛው አልዛይመር ለተባለው ወይም ደግሞ በእድሜ የሚመጣ የማዕከላዊ ነርቭ ስርዓትን በማቃወስ የሚመጣ የመዘንጋት ወይም የመርሳት በሽታን ይከላከላል። አልዛይመር በአሁን ሰዓት ከ65 ዓመት እድሜ በላይ የሚገኙትን ከ50 እስከ 60% ያሉ አዛውንቶችን እያጠቃ ያለ በዓለም ላይ መጥፎ የነርቭ በሽታ ነው። በዚህም ላይ ወደ 15 ሚሊዮን የሚጠጉ በዚህ በሽታ ተያያዥ ምልክቶች ይሰቃያሉ። በሁለተኛ ደረጃ የዚህ መቅመቆ ጥቅም ጸረ ባክቴሪያና ጸረ ፈንገስ ባህሪ ስላለው በሽታን የመከላከል እነሆ ባክቴሪያን የማጥፋትና በፈንገስ የሚመጡ ኢንፌክሽኖችን የማጥፋት ኃይል አለው። በሶስተኛ ደረጃ ካንሰርን ይከላከላል። የካንሰር ሴሎችን ስርጭትም እነሆ ይገታል። በተለይ ኢትዮጵያ ውስጥ በተሰራ በአንድ ጥናት ወርቆ በተባለ በ2013 በተሰራ ምርምር በመቅመቆ ውስጥ ያለው የሜታኖል ኬሚካል በአይጦች ላይ በተደረገ ምርምር የአንጀት የመጀመሪያ ደረጃ ካንሰር አጋላጭ የሆኑ እባጮችን በከፍተኛ ደረጃ ቀንሷል። የመቅመቆ ሻይም ለዚህና ለሌሎች የካንሰር አይነቶች ለመከላከል ከፍተኛም ጠቀሜታ እንዳለው ጥናቶች ይጠቁማሉ ማለት ነው። ይህን እጽዋት እንግዲህ በተለያየ መልኩ ልንወስደው እንችላለን። ቅጠሉን፣ ግንዱንና ወይም ደግሞ ስሩን መጠቀም እንችላለን ማለት ነው። በአራተኛ ደረጃ የዚህ እጽዋት ጥቅም ለጉበትና ለስርዓተ ምግብ መፈጨት ጤንነት ጉልህ ሚና ይጫወታል ማለት ነው። በአምስተኛ ደረጃ ለስኳርና ለደም ግፊት ለመቀነስ እና ለመቆጣጠር ፍቱን የእጽዋት መድኃኒት ነው። እንግዲህ በውስጡ ያሉት እነዚህ compound ኦች የስኳር መጠንን በደም ውስጥ የሚገኘውን የስኳር መጠንን ለመቀነስና ለማስተካከል እንዲሁም hypertension ወይም የደም ግፊትን ለመቀነስ ከፍተኛ ሚና ይጫወታል ማለት ነው። እነዚህ እንግዲህ ከጥናቶች ጋር ተያይዘው የወጡ ናቸው። በስድስተኛ ደረጃ ደግሞ በሰውነታችን ውስጥ የሚከሰቱን የተለያዩ የአካላቶች መቆጣትን ወይም ብግነትን ይቀንሳል። ይሄ ማለት inflammation ማለት ነው። የተለያዩ organ ኣችን inflammation በሚይዛቸው ወይም በሚከሰትበት ሰዓት ይህን inflammation ለመከላከል ወይም ደግሞ ለመፈወስ ብርቱ ፍቱን ወይም ጥሩ መድኃኒት ነው ማለት ነው። በሰባተኛ ደረጃ ቁስል ለማዳን ይጠቀሙበታል። በተለይ በውጭ አካላቶቻችን ላይ ለሚፈጠር ቁስል ቅጠሉን ጨቅጭቀን እዛ ላይ ብናስረው እናንተን ብንል ቁስልን ለማድረቅና ለማከም ከፍተኛ እገዛ ያደርጋል ማለት ነው። በዚህ ረገድ ከፍተኛ ሚና ይጫወታል ማለት ነው። በስምንተኛ ደረጃ የመቅመቆ ቅጠሉ ግንዱና ስሩ ኒሞኒያን፣ ሳልን፣ የሆድ ህመምንና የተለያዩ እንደዚህ አይነት ተያያዥ የሆኑ በሽታዎችን ለማከም ከፍተኛ ጥቅም እንዳለው የተለያዩ ጥናቶች ይጠቁማሉ። እንግዲህ በአጠቃላይ በብዛት ይህ የመቅመቆ እጽዋት በባህላዊ መንገድ በሀገራችን ለብዙ የተለያዩ በሽታዎች ሕክምና ይጠቅማል። ብዙ ጥናቶችም ምርምሮችም ይህንን ይጠቁማሉ። ለመፍትሄ እንዲሆን ነው። ነገር ግን በዚህ ላይ መወሰድ የሚገባው ጥንቃቄ እንዳለም ደግሞ ጥናቶቹ ይጠቁማሉ። በሳምንት ለምሳሌ 2 ወይም 3 ጊዜ በአንድ የሻይ ማንኪያ የመቅመቆ ዱቄት ተጨምሮ በሻይ መልክ ተፈልቶ መውሰድ ይቻላል። ነገር ግን ከአንዳንድ መድኃኒቶች ጋር ተቃርኖ ስላለውም ተጠንቅቆ ከሐኪም ጋር በመነጋገር በሽታ ያላቸው ሰዎች ቢወስዱ ይመከራል ማለት ነው። ሌላው ደግሞ ከፍተኛ የጨጓራ በሽታ ያላቸው ወይም ደግሞ ይሄ hyperacidity ያለባቸው ሰዎች፣ ከፍተኛ የጨጓራ አሲድ ለሚያስቸግራቸው ሰዎች ይሄንንም ባይወሰድ ይመከራል። ምክንያቱም በውስጡ ይሄኛው ተክል oxalic acid ስላለው የዚህን የጨጓራ አሲድ ስለሚያባብስ ለከፋ እንትን ስለሚዳርገን በዚህ ላይ ጥንቃቄ ማድረግ ያስፈልገናል ማለት ነው። ይሄ ከፍተኛ የጨጓራ ችግር ከሌለብን ችግር የለውም፣ መጠቀም እንችላለን። ከላይ የጠቀስኳቸውን ተፈላጊ የዚህን እጽዋት ሕክምና ጠቀሜታ ማግኘት እንችላለን ማለት ነው። ሌላው በተጨማሪ መውሰድ የሌለባቸው ለምሳሌ የኩላሊት ጠጠር ያለባቸው፣ ምክንያቱም ይሄ oxalic acid በባህሪው በሰውነታችን ውስጥ በኩላሊት ውስጥ በብዛት በምንወስድበት ጊዜ ይሄን እጽዋት የመጋገር እና ጠጠር የመፍጠር ባህሪ ስላለው በዚህ ላይም እንግዲህ ጥንቃቄ መውሰድ አለብን ማለት ነው። የኩላሊት ጠጠር ከሌለብን ችግር የለውም። ያው በፈሳሽ መልክም ስለምንወስደው ችግር የለውም። እና ጉበት ላይም ከፍተኛ የጉበት በሽታ ደረጃ የደረሰም ሰው ይህንን ባይጠቀም ጥናቶች ይመክራሉ። ስለዚህ ይህንን oxalic acid በዚህ እጽዋት ውስጥ የሚገኘውን ደግሞ ለመቀነስ ምንድነው ማድረግ ያለብን? በተለይ ይህንን እጽዋት ቅጠል አብስለን ወይም ደግሞ root ኡን ወይም ደግሞ ግንዱን ወይም ስሩን ቀቅለን እንደ ሻይ ምናምን ብንጠቀምበት የዚህ oxalic acid መጠን በውስጡ ስለሚቀንስ ለጉዳት ስለማይዳርገን ይሄን እጽዋት መጠቀም ይመከራል። ይሄም ከጥናቶች ተነስቶ ነው ይሄንን የሚጠቁመው ማለት ነው። የዩቲዩብ ቤተሰቦቼ፣ በዚህ እጽዋት ላይ እንግዲህ የተለያዩ ምርምሮች አሁንም እየተሰሩ ነው። ገና ብዙ ያልወጡ ምርምሮች ወይም ጥናቶች አሉ። እና በአጠቃላይ ግን የዚህ መቅመቆ ወይም Rumex abyssinicus የተባለው በሀገራችን በተለያዩ ቦታዎች በብዛት በሻይ መልክ ሰዎች ይወስዱበታል። ለከፍተኛ ጤና ጥቅምም እየተጠቀሙበት ይገኛሉ። ስለዚህ በዚህ በሻይ መልክም በተለያየ ቅጠሉንም በመጠኑ እንደ ምግብ አድርገን ብንመገበው ጠቀሜታ እንዳለው ይመከራል። በዚህ መልክ ብንጠቀምበት የተሻለ መሆኑን እንግዲህ አስረዳ እወዳለሁ። በሉ እንግዲህ ዩቲዩብ ቤተሰቦቼ ለዛሬ በዚህ አበቃለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ዋሉ። እስከዛ በያለንበት እግዚአብሔር ሀገራችንን ሰላም እንዲያደርግልን እንጸልይ። ሰላም ዋሉ።